በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበሩ አባታችን ዘበአማን ሳሙኤል የኢየሩሳሌም ገዳማት ዋና መጋቢ፣ አባቶች፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥንተ ስቅለት መታሰቢያ በዓል መጋቢት 27 ቀን በሰላምና በጤና ሁላችንን ጠብቆ አደረሰን አደረሳችሁ። ዛሬ ለትምህርታችን መነሻ እንዲሆን ሐዋርያው ቅዱስ ጳውሎስ በጻፈው መልእክቱ ለቆሮንቶስ ሰዎች በጻፈው መልእክት በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ያለውን ቃል መነሻ አድርጌ ትንሽ ደቂቃ እንነጋገራለን። እዚህ ላይ ሐዋርያው የተናገረው አንዱ ስለ ሁሉ ሞተ ይላል። አንዱ ስለ ሁሉ ሞተ። ይህንን ቃል የጻፈላቸው ቅዱስ ጳውሎስ ነው። የጻፈላቸውም ለቆሮንቶስ ክርስቲያኖች ነው። የክርስቶስን ፍቅር እንዲያውቁ እነሱ ከአሕዛብነት ወደ ክርስትና የመጡበት ዓለም የዳነበት በሱ ሞት እንደሆነ አበክሮ ሐዋርያው የቆሮንቶስን ክርስቲያኖች አስተምሯል። ይሄኛውም ሁለተኛ ደብዳቤው ነው። የመጀመሪያ ደብዳቤው አይደለም። ለሁለተኛ ጊዜ ለቆሮንቶስ ሰዎች የጻፋቸው መልእክቶች ናቸው። ቅዱስ ጳውሎስ እንግዲህ ወደ 14 መልእክቶች አሉት። እነዚህ ሁሉ ለተለያዩ አገሮች የተጻፉ ናቸው። በተለይ ለቆሮንቶስ ደግሞ ሰፋ ያለውን ጊዜ ሰጥቶ ለሮሜና ለቆሮንቶስ የጻፈው ብዙ ምዕራፍን ያካተተ ነው። ስለዚህ የክርስቶስን ፍቅር ሲያስረዳቸው አንዱ ስለ ሁሉ ሞተ ብሏል። እንግዲህ እንደምታውቁት ሁልጊዜም እንደምትማሩት አዳም በድሎ ከክብሩ ተዋርዶ ከገነት ተባሮ ገነትም በምትገለባበጥ በኪሩቤል ሰይፍ እንድትጠበቅ አስደርጎ አዳም ከገነት ባፍአ ወደ ምድረ ፋይድ ወደዚህ ዓለም ወጥቶ ወርዶ ነዶ በረዶ ወደሚኖርበት መከራ ቁናውን እየቀደደ ወደ 930 ዓመት እድሜውን ጨርሷል። በገነት የኖረው 7 ዓመት ነው አዳምና ሔዋን የኖሩት። አትብላ የተባለውን በልቶ ትእዛዝ እግዚአብሔርን አፍርሶ ከሕጉ አፈንግጦ የእግዚአብሔርና የሰው የሕግ ምልክት የሆነችውን ዕፀ በለስን በልቶ ከክብሩ ተዋርዷል። ባለቤቱን ነግሮታል። ከዚህ ዕፅ በበላህ ጊዜ ትሞታለህ ብሎታል። ይህን እንጨት ይህን ዕፀ በለስ እንዳትበሉ ከበላችሁ ትሞታላችሁ የሚል መመሪያ ተሰጥቷቸው ስለነበር ያንን መመሪያውን ሳያከብሩ 7 ዓመት ከኖሩ በኋላ በሰባተኛው ዓመት ሰይጣን በስጋ ከይሲ ወይንም በእባብ ላይ ተሰውሮ ገብቶ አሳስቶ ከነበሩበት ማዕረግ አዋርዶ ጥሏቸዋል። እግዚአብሔር ደግሞ ፍጠረኝ ሳይለኝ ፈጥሬው እንዴት እንደወጣ ይቀራል ብሎ ቃል ገብቶለታል። ብዙ ሀተታ አልገባም። ያ ቃል ምንድነው? በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ የሚል ነበር። ይህን የእግዚአብሔር ቀን አቆጣጠር 5 ቀን ተኩል የተባለው 5500 ዘመን ነው። እግዚአብሔር የገባውን ቃል ኪዳን አያፈርስም። እግዚአብሔር የተናገረውን አያስቀርም። ስለዚህ ለአዳምና ለልጆቹ ቤዛ ለመሆን 5500 ዘመን ሲፈጸም ከቀኑም ከሰዓቱም ከደቂቃውም ሳያዛባ ባለው ሰዓት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ ተወልዶ በየጥቂቱ አድጎ በ30 ዘመን በዮርዳኖስ ተጠምቆ 3 ዓመት ከ3 ወር በዚህ ምድር ላይ ሐዋርያትን መርጦ ይህን ሕዝብ በዚህ አካባቢ ይኖር የነበረውን ሕዝብ አስተምሮ እንግዲህ እንደምታውቁት አሁን ቅዱስ ጳውሎስ እንደነገረ አንዱ ስለ ሁሉ ሞተ፣ ለሁሉ ቤዛነት ለአዳም የገባውን ቃል ኪዳን ለመፈጸም መድኃኒታችን ኢየሱስ ክርስቶስ የሞተው በነገው ዕለት የምናስበው በዓል መታሰቢያ የጥንቱ መጋቢት 27 ቀን ዕለተ ስቅለቱ ይኸው ነው። በዕለተ ዓርብ መጋቢት 27 ቀን ነው ጌታችን ኢየሱስ ክርስቶስ የተሰቀለው። ስለዚህ የማይሞተው የሞተው ለሁላችን ድህነት፣ ለሁላችን ቤዛነት፣ ለሁላችን ክብር መድኃኒታችን ኢየሱስ ክርስቶስ ተሰቅሏል። ቅጣታችንን ተቀብሎ ሞተ፣ የሁላችንንም በደል በራሱ ላይ አኖረ ተብሏል። ታላቁ ነቢይ ኢሳይያስ እኛ ሁላችን እንደ በጎች ተቅበዘበዝን፣ ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ የገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል ኢሳይያስ 53 ቁጥር 6 ላይ። አዎ ስለ ጽድቅ የሚሞት በጭንቅ ይገኛል ተብሎ እንደተጻፈው የኛም በደል ቅጣት እርሱ ወስዶ ተቀጣ። ማንም የሌላውን በደል፣ የሌላውን ቅጣት፣ የሌላውን ወንጀል ሊሸከም የሚችል ሰው የለም። ይህንን ያደረገ አምላካችን ኢየሱስ ክርስቶስ ብቻ ነው። የኛን ሞት የሞተ አዎ በአንድ ሰው ምክንያት እንኳን ሞት ወደ ዓለም ቢገባ፣ በቀዳማዊው አዳም ሞት ወደዚህ ዓለም ቢመጣ በዳህራዊው አዳም ሞት ተወግዷል። ይህም አንዱ ስለ ሁላችን ሙቶ ነው። ሐዋርያው ቅዱስ ጳውሎስ ይህንን በሮሜ 5:15 ላይ አስፍሮታል። አዎ የሱ ሞት የሰማዕትነት ሞትም አይደለም፣ ድንገትም በአደጋ አይደለም። በነቢያት ሲያናግር ቆይቶ ለአዳም የነገረውን ተስፋ በነቢያት አናግሮ ጊዜው ሲደርስ ያን ሁሉ ዘመን ብዙ ነቢያት ሲናገሩ ኑረው፣ አዎ ብዙ ነቢያት በመጋዝ ተሰንጥቀዋል፣ እንደ ሽንኩርት ተልጠዋል፣ እንደ ባህር ዛፍ ተፈልጠዋል። ብዙዎቹ ብዙ መከራ ተቀብለዋል በእግዚአብሔር ስም። የእነሱ ደም ግን ዓለምን ሊያድን አልቻለም። ዓለምን ያዳነው፣ ዓለምን የተቤዠው፣ ዓለምን የዋጀው የክርስቶስ ደም ነው። ይሄ ሲሆን ደግሞ ድንገት እንደ ውሃ ፈሳሽ እንደ እንግዳ ደራሽ የተፈጸመ አይደለም። በነቢያት ሲያናግር አሁን ኢሳይያስ እንዳለው እንደሰማችሁ በነቢያት ሲያናግር ከኖረ በኋላ ነው ይሄን የተፈጸመው። አዎ ገነትን እንዲኖር ወይንም መንግስተ ሰማያትን እንድናገኝ መርገማችንን ወስዶ ነው የሞተው። መርገማችንን በኦሪቱ በእንጨት የተሰቀለ የተረገመ ነው ተብሎ እንደተጻፈው ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞት ቢፈረድበት በእንጨት ላይም ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር ተብሎ በኦሪት ዘዳግም ምዕራፍ 21 ቁጥር 22 ላይ እንደተጻፈ የመጨረሻው የእርግማን ምልክት ነው ተብሎ በሚታሰበው በመስቀል ላይ አምላካችን የኛን መርገም ለመሸከም የኛን መከራ ለመውሰድ በሱ ሞት እኛ እንድንከብር በተረገመው እንጨት ላይ ተሰቅሎ ነው እርግማናችንን ያስወገደው። በታሪክ እንደተጻፈው የስቅላት ቅጣት የተጀመረው በፋርሳውያንና በፊንቄያውያን ነው። በተለይ ግን የተጠቀሙበት ሮማውያን ናቸው። የሮማ ዜጋ የሆኑ በስቅላት አልተገደሉም፣ ተገለውም አያውቁም። ይህን ሀገር ሮማ ታስተዳድር ስለነበረ ይህ ሕግ የተፈጸመው በአይሁዳውያን ላይ ነው። አይሁዳውያን ላይ ነው የተፈጸመው ይሄ በደል።
ይህ አይነቱ የሞት ቅጣት በጣም አስነዋሪ ወንጀሎችን በተለይም አመፅ፣ ሁከት የሚያስፋፉ ወንጀል ፈጻሚዎች ብቻ በመስቀል እንዲቀጡ ነበረ ውሳኔው። የኔና የእናንተ አምላክ ኢየሱስ ክርስቶስ የወንጀለኞች ወንጀለኛ ተብሎ ነው ሎቱ ስብሐት፣ የበደለኞች በደለኛ ተብሎ ነው። ከክፉዎች ጋራ ተቆጠረ እንደተባለው ከብዙ በደለኞች በደሉን አብልጠው ነው በእንጨት ላይ ሰቅለው የገደሉት። በግፍ ያለ ፍርድ ያለ እውነት ኃጢአት ሳይኖርበት አምላካችን በደል አልተገኘበትም፣ ወንጀልም አልሰራም፣ ሁከትም አላነሳሳም፣ ያመፅ ስራም አልሰራም። ይህንንም ጲላጦስ ጭምር መስክሮለታል። አፈቶ ጲላጦስ ነው የሚለው። ጲላጦስ መረመረው፣ ምንም በደል አላገኘሁበትም ነው ያለው። ለአይሁድ ወጥቶ ይህን ሰው ምንም በደል አላገኘሁበትም ነው ያላቸው። ኢየሱስ ክርስቶስ አንዳች እሱን የሚያስከስስ በደል አልነበረውም። ነገር ግን ለኔና ለእናንተ ሲል ለአዳምና ለልጆቹ ሲል እንደ ወንጀለኛ ከወንጀለኞች በላይ ተቆጥሮ እንደ ኃጢአተኛ ከኃጢአተኞች በላይ ተቆጥሮ በኃጢአት ምክንያት የወደቀውን አዳምን ለማዳን ለኔና ለእናንተ ሲል በነገው ዕለት ነው የተሰቀለው። በዚያን ዘመን በመስቀል የመጨረሻው የውርደትና የመከራ ምልክት ነበርና ያንን ፈጽመውበታል። አሁን ግን መስቀል የድላችን ምልክት ነው። ሰላማችን ነው። ሰላማችንን ያገኘንበት ነው። የጥል ግድግዳ የፈረሰበት ነው። ጥል የተገደለበት ነው። ሞት የተሻረበት ነው። አጋንንት የሚርቅበት፣ ዲያብሎስ የተቀጠቀጠበት፣ እኛ በሱ ላይ በፈሰሰው ደም የከበርንበት፣ ተዋርዶ የነበረው የከበረበት ነው ዛሬ መስቀል። ይህንንም ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 20 በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያደርግ አስታርቋል ነው የሚለው። እዚሁ ምዕራፍ 2 ቁጥር 14 ላይም በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈ የደብዳቤያችንን ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታልና ይላል። ስለዚህ በመስቀል ላይ የኛ ድህነት፣ የኛ ሰላም፣ የኛ ሕይወት የተሰበከው በመስቀል ላይ ነው። ሰማይ ምድር የማይችሉት አምላክ ከ6 ሰዓት እስከ 9 ሰዓት ድረስ መስቀል ላይ ውሎልናል። በመስቀል ተሰቅሎልናል። በመስቀል ሙቶልናል። ደሙን አፍስሶልናል። ሕይወቱን ሰጥቶናል፣ ተቤዥቶናል። ስለዚህ ቤተክርስቲያን በየዓመቱ ለእኔና ለእናንተ ያደረገው ውለታ በማሰብ እሱም እንደተናገረው ሞቴን ትንሣኤን ለዓለም ንገሩ፣ በቅዳሴያችን ዛሬ ንዜኑ ሞተከ እያልን ሞትህን ትንሣኤህን እንናገራለን እያልን እናንተ በቅዳሴ በተሰጥኦ የምትቀበሉት ይህን እስከ ዓለም ፍጻሜ ድረስ ሞትን ትንሣኤን ተናገሩ ስላለ ሞትን ትንሣኤውን እየሰበክን እየተናገርን እንኖራለን። ኢየሱስ ክርስቶስ ስለ ሁላችን ሞተ ስንል ሞቱ ቅጽበታዊ ሳይሆን ስቅለቱና ሞቱ አስቀድሞ ቅድም እንዳልነው በተነገረው መሰረት ነው። ከዛን ጊዜ ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎች፣ ከካህናት አለቆች፣ ከጻፎች ብዙ መከራ ይቀበላልና ይገደልም ዘንድ እንዲገባው ለደቀ መዛሙርቱ ገለጠላቸው ይላል በማቴዎስ 16:21 ላይ። ስለዚህ ለሐዋርያት እየነገረ እያስተማረ እንደሚሞት መከራ እንደሚደርስበት ስለኛ ስለ ብዙዎች ደሙን እንደሚያፈስ ተናግሯል። ቅድም በተነበበው ወንጌል ወደኋላ ምዕራፍ 26 ማቴዎስ ላይ ይህ ነገ የሚቆረሰው ስጋዬ ነው፣ ይህ ነገ የሚፈሰው ደሜ ነው ነው ያለው። ለዓለም ድህነት ለዓለም መድኃኒት ዛሬ የምንቀበለው ስጋ፣ ዛሬ የምንቀበለው ደም፣ ቅዱስ ስጋና ክቡር ደም ለእኔና ለእናንተ የተከፈለ ዋጋ ነው። ጌታችን ኢየሱስ ክርስቶስ በጭፍሮች ከተያዘ ጀምሮ ነፍሱን እስኪሰጥ ድረስ፣ ወደ መቃብር እስኪወርድ ድረስ በጌታ ላይ የተፈጸመው ድርጊቶች በአራቱም ወንጌላት ተመዝግበው እናገኛቸዋለን። ወንጀል ተብሎ እንደ ወንጀል የተቆጠረበት በሊቀ ካህናቱ ፊት ሃይማኖታዊ ክስ በሐሰት ስለመሰከሩበት ነው። ራሱን የእግዚአብሔር ልጅ ያደርጋል፣ የእግዚአብሔር ልጅ ነኝ ይላል ብለው ለጲላጦስ አሳልፈው የሰጡት በፖለቲካዊ ክስ ነው። ፖለቲካዊ ክሱ ደግሞ የአይሁድ ንጉስ ነኝ ይላል፣ ለቄሳር ግብር እንዳይሰጥ ይከለክላል፣ ህዝቡን ለአመፅ ያነሳሳል ብለው በፖለቲካዊ ክስም ከሰውታል። አዎ። ስለዚህ ጲላጦስ ጌታ በተሰቀለ ዕለት በአይሁድ ሕግ እንደምታውቁ ጌታችን የተሰቀለው የፋሲካ በዓል ማግስት ነው። ፋሲካ የምንለው እስራኤል ከግብፅ 430 ዘመን በባርነት ከቆዩ በኋላ በእግዚአብሔር ረዳትነት ባህረ ኤርትራን ከፍለው ተሻግረው ወደ ሀገራቸው ወደዚህ ሀገር የገቡበትን በየዓመቱ በየዓመቱ ያከብራሉ። ስለዚህ ያን ፋሲካ በዓል በሚያከብሩበት ዕለት ነው እንግዲህ ፋሲካው በዓሉ ዋዜማ ማነው የፋሲካ በዓል ዕለቱን ጌታችን ኢየሱስ ክርስቶስ የተያዘ ጊዜ በጋ ፋሲካውን ከነ እሱም እንደወጉ ያንን ካደረገ ከፈጸመ በኋላ ማታውኑ ሐሙስ ማታ ለዓርብ ሌሊት ከምሽቱ 3 ሰዓት ነው የተያዘው። ሌሊቱን በሊቀ ካህናቱ ግቢ ሲደበደብ መከራ ሲቀበል ስለእኔና ስለእናንተ እያንዳንዱን በትር በአምላክነቱ ችሎት እንጂ አንዱ በትር ብቻ የሰው ሕይወት የሚያጠፋ ወይንም ነፍስ የሚያወጣ ነበረ። እሱ ላይ ግን የደረሰው በደልና ግፍ በዓለም ላይ እስካሁን ድረስ ያልተፈጸመ ነው። እንግዲህ በዛ ጊዜ አይሁድ በዓላቸውን በሚያከብሩበት ዕለት ሁልጊዜ በየዓመቱ በየዓመቱ እንደምታውቁት አንድ እስረኛ የመፍታት ልማድ ነበራቸው። በህዝቡ ፈቃድ ነበር ይሄ እስረኛ የሚፈታው። በኢየሩሳሌም ደግሞ የደስታ በዓላቸውን ምክንያት አድርጎ ማለት ነው። በኢየሩሳሌም ደግሞ የሚገኝ አንድ እስር ቤት በሮማውያን መንግስት ስር የሆነ እስር ቤት ብዙ እስረኞች ብዙ ወንጀለኞች የተሰበሰቡበት እስር ቤት ነበር። በዚህ እስር ቤት በርባን የተባለ ሰው ሞት የተፈረደበትና የሞቱን ዕለት የሚጠባበቅ እስረኛ ሲሆን አደገኛ ወንበዴ በመሆኑ በብርቱ ይጠበቅ ነበር። መስፍኑ ጲላጦስ ክርስቶስን ስቀለው እያሉ ዓርብ ገና ከጧቱ ጀምረው ኧረ መሸ፣ ረፈደ፣ ሰንበት ሊገባ ነው፣ እባክህ ስቀለው፣ ዛሬ እሱን ካልሰቀልከው የቄሳር ወዳጅ አይደለህም፣ እኛም ይግባኝ ብለን ወደ ቄሳር እንሄዳለን፣ አንተን እናካስስሃለን፣ ከስልጣንህ እናወርድሃለን፣ ከቄሳርም ጋር እናጣላሃለን እያሉ ይጮሁ ነበር። ዓለም ተስማምቶ ፈጣሪውን ለመስቀል ከጥቂቶች በቀር። ስለዚህ ጲላጦስ መረመረው ነው የሚለው። መረመረው። ሲመረምረው ግን ምንም በደል አላገኘበትም። በደል ስላላገኘበት ምናልባት ይሄን ሰው ላድነው ብሎ አስቦ ታላቅ ወንጀል ካለበት ከታላቁ ወንጀለኛ ከበርባን ጋር አነጻጽሮ ወደ ህዝቡ ወጥቶ ማን ልፍታላችሁ? በርባንን ነው ወይስ ክርስቶስ የሚሉትን ኢየሱስን ልፍታላችሁ ነው ያላቸው። በዚህ ጊዜ ህዝቡ ምንድን ነው ያሉት? በርባንን ፍታው ክርስቶስን ግን ስቀለው እያለ ነበር ሲጮህ የነበረው አለ።
ለጲላጦስ ያስጨነቀ ነገር ነበር። ምናልባት እሱን አነጣጥሬ ሁለቱን ባወጣላቸው አይ የማ እስከ ዛሬ ድረስ ቋንጃችንን ሲቆርጥ ልብሳችንን ሲገፍ የኖረ ወንበዴ በጨፈቀ ዱር በጎደጎደ ምድር እየተቀመጠ ስንት መከራ ያደረሰብን ነፍሰ ገዳይ አይደለም ወይ? ኧረ እሱንስ ክርስቶስን ፍታው ማነው በርባንን እሰረው ይላሉ መስሎት ነበር። ግን አይደለም። በርባን በወንበዴነቱ በሽፍታነቱ የታወቀ ህዝቡንም ሲያስጨንቅ የኖረ ቢሆንም እርሱን ግን በቅናት አሳልፈው እንደሰጡት ስለሚያውቁ በርባንን ፍታው ክርስቶስን ግን ስቀለው ብለው ነው የጮሁት። ይህ ዓለም እንዲህ አይነት ፍርደ ገምድል ነው። የፈወሳቸውን ሳይሆን የቀማቸውን፣ ሰላም የሰጣቸውን ሳይሆን ያወካቸውን፣ አምላካቸውን ሳይሆን ዘራፊያቸውን መረጡ። የዓለም ምርጫ ከዚህ አያልፍም። ዛሬም ይሄን ዓለም የሚኖርበት ውሸታም ነው። ዛሬም ይሄን ዓለም የሚኖርበት ቀጣፊው ነው። ዛሬም ይሄን ዓለም የሚኖርበት ተመሳሳይ ሰው ነው። ተመሳስሎ መኖር የሚያውቅ ነው። እውነት በዓለም ላይ ቦታ የላትም። በህዝቦችም ዘንድ ተወዳጅ አይደለችም። በገዢዎችም ዘንድ ተወዳጅ አይደለችም። እውነት ዛሬ በየእስር ቤት የታጎረው ሰው ሁሉ ወንጀለኛ አይደለም። ዛሬ በምድር የሚመላለሰው ጤነኛ መስሎ የሚታየው ሰው ሁሉ ንጹህ አይደለም። ለምን? ከክርስቶስና ከበርባን እንማራለን። በርባን ተፈቶ ክርስቶስ ታስሯል። ዛሬም ቢሆን ወንጀለኞች በሐሰት ምስክር በገንዘብ አምልጠው ንጹህ የሆኑ ሰዎች ወንጀል ውስጥ የሌሉ ሰዎች በየእስር ቤቱ ታጉረዋል። በስጋ ሊጎዱ ይችላሉ፣ በእግዚአብሔር ዘንድ ግን ባለዋጋ ናቸው። ክርስቶስን መስለውታል። በሐሰት ተወንጅለው ነው የታሰሩትና ወንጀለኞች ደግሞ ዛሬ ቢያመልጡ ነገ ተመልሰው በእግዚአብሔር ፊት ወንጀለኞች ናቸው። በዚህ ዓለም በገንዘባቸው፣ በዘመዳቸው፣ በባለስልጣን ወገናቸው ድነዋልና በወዳኛው ዓለም ሊያድናቸው የሚችል ሰው የለም። ዓለም የምትወደው እንደ በርባን ያለውን ሰው ነው። እኛም የምናፈቅረው እንደዛ ያለውን ሰው ነው። አንዳንድ ጊዜ እውነት የሚናገሩ በመካከላችን ቢኖሩ እንኳን አንተ ሰው ደረቃቱን ተመሳስለህ ኑር፣ የድርቅና የትም አያደርስም የምንለው ሰው እኮ አለ፣ እውነተኛ የሆነውን ሰው። ስለዚህ በርባን ከእስር ተፈቶ ኢየሱስ ክርስቶስ ታስሮ ተገርፎ ተሰቅሎ ስለእናንተ ሕይወቱን ከፍሎልናል። በርባን ራሱ ገርሞታን በዛ ቀን ወታደሮች በርባንን ሊፈቱ ወደ እስር ቤት ሲገቡ በርባን ሳይደነግጥም አልቀረም። በርባን ሆይ በነፃ ተለቀሃል ሲሉት እሱን የበነፃ እንዲወጣ ምክንያት የሆነ ምንድን ነው እስከሚል ድረስ። ለምን ሞት ፍርድ የተፈረደበት ሰው ነው። ንጹሑን ክርስቶስን ግን በደል የሌለበትን ግን በግፍ ገለውታል። ይህ ሊሆን ግን ግድ ነው። ታዲያ እንዲህ ሆኖ ይሄን ሁሉ መከራ 6666 ጅራፍ ስለኔና ስለእናንተ የተገረፈ፣ በአደባባይ ኦሪት የማታዘው ሕግ የተፈጸመበት፣ ኦሪት የሚገደለውን አትገርፍም፣ የሚገረፈውን ደግሞ አትሰቅልም። ግርፋታቸውም እንደ ሕጋቸው 40 ነበር። እነሱ ግን ተሳሳትን እያሉ ወጠምሻ በየተራው እየተነሳ 6666 ጅራፍ ስለኔና ስለእናንተ ስጋው አልቆ አጥንቱ እስከሚታይ ድረስ ተገርፎልናል። ይህንን ነው ዮሐንስ አፈወርቅ ምን አይነት ፍቅር ነው፣ ምን አይነት ትህትና ነው፣ ምን አይነት በጎነት ነው ብሎ የገለጠው ይህንን ነው። አዎ አልቅሱለት፣ ብክይዎ ወላይዎ ለታፈቅርዎ ነው ያለው። የምትወዱት ሰዎች አልቅሱለት፣ ዋይ በሉለት ነው ያለው። እንዲህ ያለ ፍቅር ማንም የለውም። እናት ልጇን ብትወድ ልጇ ቢሞትባት የምትገለገለው እስከ መቃብር አፋፍ ነው። ቢለቋት ወደ መቃብር አትገባ። እስከ ሞት የወደደን ፍቅር እስከ መቃብር ያፈቀረን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው የእሱ ሞት ተመሳሳይ የሌለው። ለዚህ ነው ምን አይነት ፍቅር ነው ያለው። በሚጎትቱት ፊት እንደሚነዳ በግ የተከተላቸው ምን አይነት ፍቅር ነው። ስለዚህ ይህን የሰማችሁ ሰዎች ሁሉ ፈጽማችሁ አልቅሱለት፣ ዋይ ዋይ በሉለት ብሏል ዮሐንስ አፈወርቅ። ዮሐንስ ወንጌላዊ እመቤታችን ድንግል ማርያም ከመስቀሉ ስር ነበሩ። ሐዋርያት ገና መንፈስ ቅዱስ ስላልወረደላቸው ጥቡዓን ስላልነበሩ ብዙዎችም የአይሁድን በትር ፈርተው የዛ ሰው ደቀ መዛሙርት አይደላችሁም እያሉ ያሸማቀቋቸው ስለነበር፣ ክርስትና የተጠላበት ጊዜ ስለነበር ሁሉም ሲበተኑ ዮሐንስ ወንጌላዊና እመቤታችን ግን እግረ መስቀል ስር ነበሩ። ዮሐንስ አይቶታል። እርቃኑን ከመስቀል ላይ ተመልክቶታል። የእሾህ አክሊል ሲደፉበት አይቷል። ደሙ እንደ ውሃ ሲፈስ ተመልክቷል። ለንጊኖስ በጦር ሲወጋው እዛው ነበር። ሁሉን ስላየ መላ ዘመኑን 70 ዓመት ከዛ በኋላ ኑሯት ዘመኑን በሙሉ አልቅሶለታል። እንባው አልቆ ደም እስከሚወጣ፣ ደሙ አልቆ ዓይኑ ይቡስ ደረቅ እስከሚሆን ድረስ 70 ዘመን ዮሐንስ ወንጌላዊ አልቅሶለታል። ማን ያርዳ የቀበረ እንደሚባለው ቦታው ላይ የነበር መከራውን ያየ እሱ ስለሆነ እስከ መጨረሻውም ድረስ ከሐዋርያት መጨረሻ ድረስ የቆየም ወንጌላዊ እሱ ስለሆነ ያየውን መስክሯል። ሲመሰክርም በኤፌሶን በዛሬው ቱርክ ሃይማኖት በሌለው በአሕዛብ ሀገር ገብቶ የክርስቶስን ሞት መስክሮ በእነ ትራጃን ደሴተ ፍጥሞ ተግዞ ለፈጣሪው ታማኝ ሆኖ ለሞተለት አምላክ እስከ ሞት ታምኖ ነው ዮሐንስም የሞተው ወገኖቼ። ስለዚህ ዛሬ ዋይ ዋይ ልንል መስቀሉን ልናስብ ለእኔና ለእናንተ የተከፈለውን ዕለተ ዓርብን መጋቢት 27ን ስናስብ ያንን ነው ወደ ኋላ ማሰብ ያለብን። ክርስቶስ ለእኔና ለእናንተ የከፈለውን ነው ማሰብ ያለብን። የቻሉት አባቶቻችን ደረታቸውን እየደቁ እንባቸውን እያፈሰሱ ወዮ ለእኔ ስትል ሞትክ እያሉ መላ ዘመናቸውን ስለ ክርስቶስ ሲያለቅሱ ኑረው የሞቱ ቅዱሳን አሉ። ያ እንኳ ባይሆን ይሄ ችሎታው ባይኖረን ወገኖች ለሞተልን አምላክ ፍቅሩን የምንገልጽበት ቢያንስ በእምነታችን ጸንተን የምግባር ጎደሎ ቢገጥመን እንኳ በንስሐ እየታደስን በእምነታችን ግን ጸንተን በመስቀል ላይ የፈሰሰውን ደም የተቆረሰውን ስጋ እየተቀበል እሱ ለኛ እስከ ሞት እንደታመነ እኛም እስከ ሞት ድረስ አምነነው ልንኖር ይገባል። ይሄ የሆነ እንደሆነ ነው ክርስትናችን የሚታወቀው ወይንም የክርስቶስ ተከታዮች መሆናችን ግልጽ የሚሆነው። አምላካችንን እንወድሃለን እናፈቅርሃለን ብለን እንድንለው የሚገባው በዚህ ነው። ዛሬ ዓለም ከዚህ አፈንግጦ ነው የሁሉ መከራም የመጣብን ወገኖች። አሁን ሰው አይመስለው፣ ሰው አያስተውለው። እግዚአብሔር ከእያንዳንዳችን ቤት ሞት ገብቶ ካልወሰደ በቀር ላናስተውል እንችላለን። ዛሬ ከባድ ዘመን ነው። ከባድ ጊዜ ነው። የመቅሰፍት ጊዜ ነው። የሞት ወሬ የሚሰማበት ነው። አዎ አባቶቻችን ሲመርቁ ቀባሪ ያሳጣህ እያሉ ሲናገሩ ተረት ይመስላል። ዛሬ ቀባሪ አጥተው ሬሳቸው እንደ ቋንጣ የተቀመጡ ሰዎች አሉ። ይሄ ነገ እኛ ጋር የማይደርስበት ምክንያት አለ? ዛሬ ዘመድ ዋይ ዋይ ብሎ እንዳያለቅስ እንኳ ያልቻለበት፣ እናቱን አንድ ሰው ሆኖ እንዲቀብር የተገደደበት፣ ሬሳ ከመብዛቱ በእሳት እንዲቃጠል የተፈረደበት ዘመን ላይ ነው የደረስነው። መቼ ነው ታዲያ የክርስቶስን ፍቅር የምናስበው? መቼ ነው የምናምነው? ምግባራችን ቢጎልስ መቼ ነው ንስሐ የምንገባው?
ዛሬ ንስሐ ካልገባን፣ ዛሬ ካላለቀስን፣ ዛሬ ካልጮህን፣ ዛሬ ካልቆምን፣ ዛሬ ካልጸለይን እግዚአብሔር ከዚህ የተሻለ የሚመክርበት የሚያስተምርበት ምን ነገር ሊያመጣ ይችላል? በሰባ ሰዶም እኮ ሰዎች አለቁ ስንል እንዲሁ በቀላሉ አይደለም። ይሄ እኮ ከዛ ያልተሻለ ነው ይበልጥ እንጂ። 3 ወር ባልሞላ ጊዜ ዓለም ከ50,000 ሰው በላይ ቀብራለች። ገና ይቀጥላል ወገኖች። ስለዚህ የክርስቶስን ፍቅር እያሰብን ቢያንስ በእምነታችን እንጽና፣ አንጠራጠር፣ ለእግዚአብሔር እንታዘዝ፣ ለሕጉ አቤት እንበል። ያለፈው አሮጌው ኑሯችን ይብቃን፣ ወደ ልባችን እንመለስ፣ እንጸጸት። እሱ ስለኛ የተሰቀለው የሞተው እኛን ለማዳን ነው፣ እንዳንሞት ነው፣ ለመንግስቱ እንድንበቃ ነው። ዛሬ ግን እኛ ለመንግስቱ የምናበቃ ፍሬ ካጣብን ደረቅ በለስ ሆን መጥቶ ሲያልፈን ደረቅ ቅጠል ደረቅ በለስ ብቻ ሆነናል ወገኖች። ስለዚህ እንመለስ። ነገን ስታስቡት በየቤታችሁ ሆናችሁ ስቅለቱን ስታስቡ ይሄን እያሰብን ነው። እንደ ዮሐንስ ወንጌላዊ እንደ ዮሐንስ አፈወርቅ ይሄን አስበን ልንናገር ይገባል ወገኖች። የሱ ሞት ለኛ ሕይወት ስለሆነ፣ የሱ መገረፍ የኛ ግርፋት ቁስል ፈውስ ስለሆነ፣ የተፈወስንበት ስለሆነ፣ የሱ የተቆረሰው ስጋ መድኃኒተ ስጋ ስለሆነ፣ መድኃኒተ ነፍስ ስለሆነ፣ እሱ የሰጠን ደሙ መድኃኒተ ስጋ መድኃኒተ ነፍስ ስለሆነ፣ ስለዚህ በእምነታችን ጸንተን እንኑር። ነገን ስናስብ ስቅለትን ስናስብ እነዚህን ነገሮች እያስተዋልን ሊሆን ይገባልና እንግዲህ መድኃኔዓለም ክርስቶስ በቆረሰው ስጋው ባፈሰሰው ደሙ ማርኩ ሰረይኩ ብሎ በደላችንን ይቅር ይበለን። አዎ ለኛ ብሎ ሕይወቱን ሰጥቶናልና አሁንም እኛም አምነን በማተባችን ጸንተን ከዚህ ክፉ ዘመን አልፈን በዓለም ላይ የወረደው መከራ ተነስቶ የሞት ጣይር ተቋርጦ ሰዎች ለንስሐ በቅተው ዓለም ወደ እግዚአብሔር ተመልሶ ለእግዚአብሔር ሕግ ተገዝቶ እንዲኖር እግዚአብሔር ለእያንዳንዳችን ማስተዋሉን ይስጠን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።